ኢትዮጵያ ረጅም ዘመን ያስቆጠረ የውጭ ግንኙነት ከመሰረቱ የዓለም ሀገራት መካከል አንዷ ናት። ከጥንት ጀምሮ ከሀገራት ጋር ግንኙነት በመመስረት አህጉር አቀፍና ዓለም አቀፍ ተቋማትን በማቋቋምም ቀዳሚ ከሚባሉ ሀገራት መካከል ትጠቀሳለች። ለመሆኑ የኢትዮጵያ የውጭ ግንኙነት ከየት ይጀምራል? ኢትዮጵያ ከሀገራት ጋር የተለያዩ አይነት ግንኙነቶችን የጀመረችው በአክሱም ዘመን እንደነበር የታሪክ ድርሳናት ያወሳሉ። በዘመኑ የነበረው የኢትዮጵያ የውጭ ግንኙነት መሰረቱ ንግድና ሃይማኖት ነበር፣ በተለይም ከሜዲትራኒያን ዓለም ጋር። በዚህ ወቅት እጅግ ዝነኛ የነበረው የአዶሊስ ወደብ ኢትዮጵያ ሸቀጦችን ወደ ውጭ በመላክ የውጭ ግንኙነት መስርታበት ነበር። በኋላም የንግድ ግንኙነቱ እያደገ መጥቶ ሃይማኖታዊ ግንኙነቶች ተፈጠሩ። የክርስትና ሃይማኖት ለመጀመሪያ ጊዜ ወደ ኢትዮጵያ የገባው በንጉስ ኢዛና ዘመን ከመካከለኛው ምስራቅ ሀገራት ጋር በነበረ ግንኙነት ነው። ነቢዩ መሐመድም ተከታዮቹን ፍትህ የሚያውቅ ንጉስ በሀበሻ ምድር አለና እርሱ ጋር ሂዱ ያላቸው የእስልምና ሃይማኖትም ወደ ኢትዮጵያ የገባው በዚሁ በአክሱም ዘመን ማብቂያ አካባቢ ነው። የዛጉዌ ስርወ መንግስት ሰፊ የውጭ ግንኙነት ያልነበረበት ዘመን እንደነበር የታሪክ ተመራማሪዎች ይናገራሉ። ኢትዮጵያ ከፍ ያለ የውጭ ግንኙነት የነበራት በመካከለኛው ዘመን ነበር። በተለይም ከ13ኛው እስከ 16ኛው መቶ ክፍለ ዘመን የነበሩ የኢትዮጵያ ነገስታት ከአውሮፓውያን ጋር ግንኙነት ለመመስረት የተለያዩ እንቅስቃሴዎችን ማድረጋቸውን የታሪክ ተመራማሪው ኤሜሪተስ ፕሮፌሰር ባህሩ ዘውዴ ያነሳሉ።
ማቴዎስ የሚባል መልእክተኛ ወደ አውሮፓ ልካ ሙስሊም ሱልጣኔቶች መንግስታት ጋር ውጥረቱ እያየለ ጦርነቱ እየገፋ ሲመጣ አጋር ያስፈልገኛል በሚል ወታደራዊ ግንኙነት ለመመስረት ላከች። የንግስት እሌኒ ጥያቄ መልስ አግኝቶ 400 የሚያህሉ ፖርቹጊዝ ወታደሮች ወደ ኢትዮጵያ ይመጣሉ ለመርዳት ማለት ነው። በታሪክ በጣም የሚታወቅ ቄስ አባል የሆነበት አንድ ትልቅ ልዑክ፣ የፖርቹጋል ልዑክ መጣ ኢትዮጵያ። Prester John of the Indies የሚለው ሲመለስ ሀገሩ የመካከለኛው ዘመን መንግስት ከዚህ ከጦርነቱ ከግራኝ ጦርነት በፊት ምን ይመስል እንደነበረ ቁልጭ አድርጎ የሚያሳይ ትልቅ የታሪክ ሰነድ ትቶልን።
19ኛው መቶ ክፍለ ዘመን አውሮፓውያን በሃይማኖት፣ በንግድና በሳይንስ አፍሪካን መመልከት የጀመሩበት ዘመን ነበር። የወቅቱ የኢትዮጵያ መሪ አጼ ቴዎድሮስ ከአውሮፓውያኑ አዳዲስ ቴክኖሎጂዎችን ለመቅሰም በሚል ሰፊ ግንኙነት መስርተው ነበር። እሳቸውን የተኩት አጼ ዮሐንስም አጼ ቴዎድሮስ የጀመሯቸውን ግንኙነቶች ለማስቀጠል ጥረት ማድረጋቸው ይነገራል። ዳግማዊ አጼ ምኒልክ ከአውሮፓውያን ሀገራት ጋር የተለያዩ ውሎችን በመዋዋል የንግድ ግንኙነትና ወዳጅነትን ለመፍጠር ሞክረዋል።
ጥቁሮች ነጮችን ያሸንፋሉ የሚል ግምትም ስላልነበረ ያ የታሰበው ግምት ፈረሰ ማለት ነው። በመፍረሱ ምክንያት የዲፕሎማቲክ ሁኔታችን በሙሉ ተቀየረ። ልክ ጦርነቱ እንዳለቀ ሁሉም መጥቶ ስምምነት የመፈራረም ሂደትን እናያለን ማለት ነው። ጣሊያኖቹ፣ ፈረንሳዮቹ፣ እንግሊዞቹ፣ አሜሪካኖቹ፣ ቱርኮቹ፣ ጀርመኖቹ፣ ሌሎቹም ቤልጅየም፣ ሁሉም አንዱ አንዱ እያለ ስምምነቶቹ እየተፈራረሙ የራሳቸውን legation ያቋቋሙ ኢትዮጵያ ከዛ ጊዜ ጀምሮ ነው ዛሬ አሁን ሶስተኛ የዓለም ዲፕሎማቲክ መናኸሪያ ናት የሚባለው የተጀመረው ከአድዋ ጊዜ በኋላ ነው።
ከምኒልክ ህልፈት በኋላ ከውጭ ሀገራት ጋር የጎላ ግንኙነት መፍጠር የቻሉት ቀዳማዊ ኃይለ ሥላሴ ናቸው። ከሀገራት ባሻገርም ኢትዮጵያ የ League of Nation መስራች አባል እንድትሆን ትልቅ ሚና ተጫውተዋል። በቅኝ ግዛት ስር የነበሩ አፍሪካውያን ሀገራትን ነጻ ለማውጣት በሚደረገው ጥረትና አፍሪካን ጠንካራ አህጉር ለማድረግ በነበረው እንቅስቃሴም ከፊት የነበሩት ቀዳማዊ ኃይለ ሥላሴ ለአፍሪካ አንድነት ድርጅት ምስረታ ትልቁን ድርሻ ይወስዳሉ። ከንጉሱ ዘመን ቀጥሎ ኢትዮጵያን ያስተዳደረው ወታደራዊ የደርግ መንግስት ሶሻሊስታዊ ርዕዮተ ዓለም ከሚከተሉ ሀገራት ጋር የተሳካ ግንኙነት መመስረት ቢችልም ከአሜሪካና ከአውሮፓ ሀገራት ጋር ደግሞ ቀድሞ የነበረውን ዲፕሎማሲያዊ ግንኙነት ማስቀጠል አልሆነለትም። በደርግ እግር የተተካው ኢህአዴግ የተለያዩ ለውጦችን በመተግበር ኢትዮጵያን ከምዕራቡ ዓለም ጋር ማቀራረብ ችሏል። ኢትዮጵያ በቡድን 7፣ በቡድን 20 እና ሌሎች ጉባኤዎች ላይም የነቃ ተሳትፎ እንዲኖራት እንዲሁም በምስራቅ አፍሪካ ሽብርተኝነትን በመከላከል በዓለም ያላትን ተሰሚነት ከፍ እንዲልም አስደርጓል። የአፍሪካ ሕብረትን ጨምሮ ዓለም አቀፍ ተቋማት የአዲስ አበባ መቀመጫነት እንዲጸና በማድረግም በጎ ውጤቶችን አስገኝቷል። ይህም ቢሆን ግን የኢህአዴግ ዘመን ዲፕሎማሲ በውጭ ለሚኖሩ ኢትዮጵያውያን ትኩረት ያልሰጠና ጊዜው የሚጠይቀውን የዲፕሎማሲ አካሄድ ያልተከተለ መሆኑ በክፍተትነት የሚነሳበት ነው።
በጠቅላይ ሚኒስትር አብይ አህመድ የሚመራው በ2010 ዓ.ም የመጣው የለውጥ መንግስት ደግሞ ከጎረቤት ሀገራት ጋር ሰላምን መሰረት ያደረገ የውጭ ግንኙነት መፍጠር የቻለ ሆኗል። ኢትዮጵያ የምትከተለው የጋራ ጥቅምን መሰረት ያደረገ የውጭ ጉዳይ ፖሊሲዋ ከአፍሪካ ሀገራት ባሻገር ከመካከለኛው ምስራቅ፣ ከእስያ፣ ከአውሮፓና ከምዕራቡ ዓለም ሀገራት ጋርም የተሻለ ግንኙነት እንዲኖራት አድርጓል። ከዚህም ባሻገር በአህጉር አቀፍና በዓለም አቀፍ ተቋማት ያላትን ተሰሚነት ለማሳደግም አሁን ድረስ በርካታ ስራዎች እየተሰሩ ነው።
ተመልሰናል። የተወደዳችሁ፣ በአጀንዳ ዘገባችን ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳችን እዚህ ስቱዲዮ ናቸው። ዶክተር መስፍን ጌታቸው በዓለም አቀፍ ትብብርና ግንኙነት የምስራቅ አፍሪካ ፖለቲካ ተመራማሪ ናቸው። እንደዚሁም ባልደረባችን ተስፋዬ ጫኔ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ዘገባዎቻችን እየተከታተላችሁ ከየአቅጣጫው አብራችሁ እንድትዘልቁ በድጋሚ እንጋብዛለን። ዶክተር መስፍን እንኳን ደህና መጡ። ለጊዜዎትም አብዝተን ነው የምናመሰግነው።
በጣም አመሰግናለሁ ስላጋበዛችሁ።
እስኪ እንግዲህ የዘመናዊ የኢትዮጵያ ዲፕሎማሲ ስኬት ማሳያዎች በጣም ዘርፈ ብዙ እንደሆኑ እናውቃለን፣ እንረዳለን። ማሳያዎቹ ምንድን ናቸው ብንል ምን ማለት ይቻላል ዶክተር?
በዋናነት ወደ ማሳያዎቹ ከመሄዳችን በፊት ቅድም እንደተጠቀሰው የኢትዮጵያ ዲፕሎማሲ ታሪክ የ10 ዓመት ታሪክ ምናምን አይደለም። ኢትዮጵያ ቀደምት ሀገር፣ ስርዓተ መንግስቷም ከቀደምት ሀገራት ጋር የሚገዳደር ስለሆነ ከአክሱም ዘመነ መንግስት ጀምሮ በምናይበት ጊዜ ኢትዮጵያ የነበራት ከአውሮፓ፣ ከአረቢያን፣ ከ Roman Empire ጋር በመሰረተችው የንግድ ትስስር፣ እንደገና ደግሞ በአራተኛው መቶ ክፍለ ዘመንና በሰባተኛው መቶ ክፍለ ዘመን ኢትዮጵያ የሁለቱም ሃይማኖቶች የክርስትና ሃይማኖትም የእስልምናም ሃይማኖት በኢትዮጵያ ውስጥ በማቆጥቆጣቸው የተነሳ ከነኚህ ሃይማኖት ተከታዮች ሀገር ጋር ስትኖር የነበራት መስተጋብር ቀላል የሚባል ነገር አይደለም። በ19ኛው መቶ ክፍለ ዘመንም በምናይበት ጊዜ ኢትዮጵያ በአድዋ ድል ምክንያት በቅኝ ገዢዎች ላይ በተጎናጸፈችው ድል በአውሮፓ ውስጥ አሉ የሚባሉ ሀያላን ሀገሮች ቆንስላ ጽሕፈት ቤታቸውንና በአዲስ አበባ ዲፕሎማሲያዊ relationship እያደገ መጥቷል። በ20ኛው ክፍለ ዘመን በምናይበት ጊዜ ደግሞ ኢትዮጵያ የ League of Nation አባል አገር ሆነች። የተባበሩት መንግስታት ሀገር መስራች ሀገር ሆነች። እነኚህ ሁኔታዎች ምን ረዷት? የአፍሪካ ህብረትን እንድትመሰርት መስረቻው ኢትዮጵያ ውስጥ እንዲሆን አደረገ። የአፍሪካ ህብረትንም እንደዚህ እንድትመሰርት ትልቅ እምርታ ሰጥቷታል ማለት ነው። ስለዚህ ኢትዮጵያ በነኚህ በአህጉራዊ፣ በቀጠናዊ እና በዓለም አቀፍ ደረጃ በተባበሩት መንግስታት መስራች የሆነችው ኢትዮጵያ ቀጠናዊ ሚና እንድትጫወት ምክንያት ሆኗታል። ሽብርተኝነትን ለመከላከል ከአጎራባች ሀገሮች ጋር ትልቅ ሚና እንዲኖራት አድርጓታል። ሁለተኛ እንደገና ደግሞ የኢትዮጵያ ቅቡልነት እያደገ ከመምጣቱ የተነሳ በዚህ በዲፕሎማሲው ዓለም በ Horn of Africa ተወጥሮ የነበረውን የ geopolitical tension እንዲረግብ ጉልህ ሚና ተጫውታለች ማለት ነው። ለምሳሌ ያህል በዚህ በ Horn of Africa ኢትዮጵያ ባነሳችው የባህር በር ተደራሽነት ከምታደርገው ጥያቄ፣ የህልውና ጥያቄ አንጻር ይህንን የህልውና ጥያቄ ኢትዮጵያ ለበርካታ ዘመናት በቀይ ባህር ከራስ ቃሳር እስከ ራስ ዱሚራ ድረስ የ1700 ኪሎ ሜትር ተደራሽነት በ horizontal 70 ኪሎ ሜትር command ስታደርግ የነበረውን ኢትዮጵያ ከቀይ ባህር ፖለቲካ ተገልላ እንድትኖር ያመጣውን አሁን በዓለም አቀፍ ደረጃ ላይ ቅቡልነቷ እየጨመረ እንዲሄድና የኢትዮጵያ የዲፕሎማሲ ስኬት ደግሞ እየተንሰራፋ እንዲሆን እነኚህ አበይት ሁኔታዎች ማሳያዎች ናቸው።
ማሳያዎች ናቸው። መልካም።
መልካም፣ እንግዲህ ዶክተር እንዳሉት የኢትዮጵያ የጥንታዊ ዲፕሎማሲ ታሪክ ያላት ሀገር ናት። ይህ ጥንታዊ የሆነ የዲፕሎማሲ ታሪኳ ደግሞ ከንግድ እንቅስቃሴ እስከ ባህል፣ ከዛም ባሻገር ደግሞ በተለያየ መልኩ በሃይማኖትም ጭምር ሊገለጽ የሚችል ነው።
የተለያዩ መውጣቶች፣ መውረዶች በዲፕሎማሲ የኢትዮጵያ ታሪክ ውስጥ እንዳለ ይታወቃል እና ከዚህ ሂደት አኳያ ሄዳ ታዲያ አሁን ላይ ደግሞ ቅርብ የምንለው የዲፕሎማሲ ሂደት ላይ ደርሳለች። ከዚህ ቅርብ ከሚባለው የዲፕሎማሲ ስኬቶችና ማሳያዎች አኳያ ደግሞ ሪፖርተራችን ተስፋዬ ጫኔ ቀደም ሲል አስተዋውቀነዋል። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛልና እንደው ተስፋዬ፣ የኢትዮጵያ የቅርብ ጊዜ የዲፕሎማሲ ስኬቶችና ማሳያዎች ምንድን ናቸው የሚለውን ነገር ሰፋ አድርገህ አንሳለን።
መልካም፣ አመሰግናለሁ ሮዛ። ቀደም ሲል እንዳላችሁት ዶክተርም ሲያነሱት እንደነበረው ማህሌትም ስታነሳው እንደነበረው የኢትዮጵያ የዲፕሎማሲ ጉዞ ረጅም ዓመታትን ያስቆጠረ እንደነበር ይታወሳልና እንግዲህ አሁን የምንገኝበት የ21ኛው ክፍለ ዘመን ደግሞ በርካታ ስራዎችን በተለይ ዲፕሎማሲው ተለዋጭ የዓለም ፖለቲካ ላይ በተጨማሪ ስራዎችን መስራት እንደሚጠይቅ ይታወሳልና በተለይ እንግዲህ ባለፉት 6 ዓመታት ያለውን የኢትዮጵያ የዲፕሎማሲ ሂደት ባጭሩ ብንመለከት እንኳን በርካታ ፈተናዎችም በርካታ እድሎችም ያሉበት እንደነበር ማንሳት እንችላለን። ቀደም ሲል በተለይ ደግሞ የኢትዮጵያ የሰሜኑን ጦርነት የፈታችበት አንዱ አግባብ በተለይ ደግሞ የፕሪቶሪያው የሰላም ስምምነትን ብናነሳው እንኳ በጥበብ ሀገሪቱ የገባችበትን ቀውስ በስምምነት የተቋጨበትና አንዱ የዲፕሎማሲ ጥበብ ተብሎ ሲጠቀስበት የነበረ እንደሆነ አንዱ ማሳያ ሆኖ ይቀርባል። ሌላው እንግዲህ ቀደም ሲል ዶክተርም ሲያነሱት እንደነበረው በተለይ የትውልዱ ጥያቄ የሆነው ኢትዮጵያ ለረጅም ዓመታት እንደዚሁ ተድበስብሶ ሲያልፍ የነበረና ነገር ግን አሁን ላይ ኢትዮጵያ እያደገ ካለው ኢኮኖሚዋ እያደገ ካለው የሕዝብ ብዛቱ አንጻርም የግድ መፈጸም ያለበትና ኢትዮጵያ የባህር በርና የወደብ አማራጭ ሊኖራት ይገባል የሚለው ጉዳይ በይፋ እየተነሳበት ያለውና ለዚህም ደግሞ ሀገራት ጭምር ኢትዮጵያ እያነሳችው ያለው ጥያቄ ፍትሐዊ ጥያቄ ነው፣ በእርግጥም መነሳት አለበት፣ የኢትዮጵያን ጥያቄ ጎረቤት ሀገራትም ሊመልሱት ይገባል የሚል በርካቶች ከኢትዮጵያም አልፎ ሌሎች ሀገራትም ጭምር እንደዚሁ አቋም የያዙበት አጋጣሚ እንደነበረ ማስታወስ እንችላለን። ከሰሞኑ እንደዚሁ በኢትዮጵያ ጉብኝት ያደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም ይህንን ጉዳይ የኢትዮጵያን ጥያቄ እንገነዘባለን፣ ለስኬቱም በጋራ እንሰራለን ማለታቸው ይታወሳል። ከዛ በተጨማሪም እንደዚሁም የአንካራው ስምምነት በተለይ በሶማሊያና በኢትዮጵያ መካከል የነበረውን ያለመግባባት ቁርሾ እንደዚሁ ለመፍታት አንካራ ላይ ስምምነት መደረጉ ይታወሳል። በዚህ አንካራው ስምምነት ላይም እንደዚሁ የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶሃንም እንደዚሁ ሲያነሱት እንደነበረው የኢትዮጵያ ጥያቄ ፍትሐዊ ጥያቄ መሆኑንና ሊታሰብበት ሊሰራበት እንደሚገባና ሀገራት በትብብር ሊሰሩበት እንደሚገባ የተናገሩበት አጋጣሚ አንዱ የኢትዮጵያ የዲፕሎማሲ ስኬት እንደነበር ይታወሳል። እንግዲህ ከሰሞኑ በትላንትናው ዕለት ከትላንት በስቲያ ጀምሮ እንደዚሁ የሶማሊያው ፕሬዝዳንት ይህንን ስምምነት ተከትሎ በኢትዮጵያ ጉብኝት ማድረጋቸው ይታወሳልና እንግዲህ ይህ አንዱ ትልቅ ስምምነት እንደሆነና ምናልባትም ኢትዮጵያን ለመክበብ ሲደረጉ የነበሩበት ሙከራዎች ጭምር የከሸፉበት አንዱ ትልቅ አጋጣሚና ትልቅ የዲፕሎማሲ ስራ እንደሆነ ማስታወስ እንችላለን። ሌላው እንግዲህ በርካታ ጥያቄዎች ሲነሱበት የነበረው የገርድ ወይም ደግሞ የህዳሴ ግድብንም ብናነሳው እንደዚሁ ኢትዮጵያ ለረጅም ጊዜ ስትሰራበት የነበረውና በመጨረሻም ስኬት ያስመዘገበችባቸው የቅርብ ጊዜ ከብዙዎቹ ጥቂቶች የሚባሉና በስኬት የሚጠቀሱ የዲፕሎማሲ ስኬቶች መሆናቸውን ማንሳት እንችላለን። ሮዛና ሰለሞን።
እናመሰግናለን ተስፋዬ። ዶክተር፣ ወደ እርስዎ ተመልሰናል። እንግዲህ ዛሬ ላይ ኢትዮጵያ በሁለትዮሽና በባለብዙ ወገን የዲፕሎማሲ ስኬቶች ላይ ሰፊ የሆኑ ለውጦችን እያመጣች ትገኛለች። ከለውጡ መንግስት ወዲህ እንደው ላብነት ብናነሳቸው እንኳን ከቻይና ጋር ያለው ግንኙነት ወደ all weather diplomacy success ሂዷል። ይሄ ምንድን ነው? በማንኛውም ሁናቴ ሊናወጽ የማይችል አጋርነት ልንለው እንችላለን።
ስትራቴጂካዊ አጋርነት
የብሪክስን ማንሳት እንችላለን። ትላልቅ ዲፕሎማሲያዊ ስኬቶች ኢትዮጵያን መቼም በዓለም አደባባይ ቀና ብላ እንድትሄድ በዲፕሎማሲው ረገድ ስታነሳቸው የነበሩ ጥያቄዎች ቅቡልነት እንዲኖራቸው አስደርጓል እና ከዚህ አኳያ የሀገሪቱን ዘላቂ ብሔራዊ ጥቅም ለማስጠበቅ ሊሰሩ የሚገቡ ጉዳዮች ተጨማሪ ሀሳቦችስ የትኞቹ ናቸው ዶክተር?
አዎ፣ ዋና ዋና ጉዳዮቹን ገልጸኸዋል። የውጭ ዲፕሎማሲ ትልቁ አቅም የሀገር ውስጥ ደህንነት ነው። ኢትዮጵያ ውስጥ ያሉ ተግዳሮቶችን ኢትዮጵያ በውጭው ዓለም ባላት የዲፕሎማሲ ስኬት አለመግባባቶችን በሰላማዊ መንገድ በመፍታት ለውጭ ዲፕሎማሲ አቅም እንዲፈጥር ማድረግ ዋናው መሰረታዊ ነው። ሁለተኛ እንደገና ደግሞ ትልቁ ነገር ምንድን ነው? አሁን የባህር በር ጉዳይ የኢትዮጵያ ሕዝብ የህልውና ጥያቄ ነው። ይህ ጉዳይ የመንግስት አጀንዳ ብቻ መሆን የለበትም፣ ህዝባዊ መሆን አለበት። ለምሳሌ ያህል ግብፅ ስለ አባይ ጉዳይ በህገ መንግስቷ አርቅቃ ማንኛውም መሪዎች ቢቀያየሩ የሀገሪቱ የህልውና ጥያቄ እንደመሆኑ መጠን የባህር በር ጉዳይም የኢትዮጵያ የህልውና ጥያቄ መሆኑን በሚገኙ ዓለም አቀፍ መድረኮች በአፍሪካ ህብረትም ይሁን በተባበሩት መንግስታት አሁንም ሊካሄድ በሚገባው የአፍሪካ ህብረት ስብሰባ ላይ አብይ ጉዳይ አድርጎ በማስነሳት ጉዳዩን ምን ማድረግ ነው፣ አጽንኦት በመስጠት ዓለም አቀፍ ትኩረት እንዲያገኝ መስራት ይገባል። እንደገና ደግሞ ኢትዮጵያ ያላትን ተሰሚነት በመጠቀም የተለያዩ መድረኮች ላይ አሁን ትልቁና አሳሳቢ ኢትዮጵያ ልትናገረው የሚገባውና አሁንም በተለያዩ መድረኮች የዲፕሎማሲ ስኬቶች ያገኘናቸውን ውጤቶች ይህንን የባህር በር ጥያቄ ለማሳካት ጉልህ ሚና መጫወት ያስፈልጋል። እነኚህ ሚናዎች መንግስት ይቀያየራል፣ በየጊዜው ይቀያየራል። የህዝብ ጥያቄ ከሆነ ግን ህዝቡ ነው የሚሟገተው። የህዝብ አጀንዳ ከሆነ ህዝብ ነው የሚሟገተው። ስለዚህ የህዝብ ጥያቄ አሁን በተለያዩ ዓለም አቀፍ መድረኮች ላይ ገሃድ ስለወጣ እንደዚህ የሚሰወር ጥያቄና ተድበስብሶ የሚያልፍ ጥያቄ ሊሆን አይገባም። ምክንያቱም ከአሁን በኋላ የትውልዱ አጀንዳ ነው። የዚህ ትውልድ ደግሞ ጠያቂ ነው። ዝም ብሎ አድበስብሶ ለምን ብሎ ነገሮችን አድበስብሶ የሚያልፍ ትውልድ አይደለም። ኢትዮጵያ ያጣችው ለበርካታ ዘመን የቀይ ባህር ተጠቃሚ ስትሆንና የሀገሪቱን ብሔራዊ ጥቅምና ኢኮኖሚያዊ ፍላጎቶች ከቀይ ባህር ተደራሽነት ልትገለል የቻለችበት አንደኛው በቀኝ ገዢዎች ሴራ ነው። ሁለተኛ እንደሚታወቀው መሪዎቻችን በፈጠሩት የማይገባ ስህተት ነው። ስለዚህ አሁን ይሄ ትውልድ አሁን ኢትዮጵያ የቀይ ባህር ተደራሽነቷን ለማስፋት እንደገና ደግሞ እነ ግብፅና ሌሎችም ሀገራት ኢትዮጵያ ከቀይ ባህር ተደራሽነት እንድትገለል የሚያደርጉትን ሴራ ገሃድ በማውጣት ኢትዮጵያ በ60 ኪሎ ሜትር እና በ70 100 ኪሎ ሜትር በማይሆነው distance ከቀይ ባህር ርቃ እያለ ሌሎች ሀገራት በጅቡቲ ላይ 11 ሀገሮች ብሔራዊ ጥቅማቸውን ለማሳካት ሲሉ ሰፍረው እያለ ኢትዮጵያ በዚህ distance ውስጥ ልትገለል የምትችልበት ምንም አይነት ምክንያት የለም። ስለዚህ የዲፕሎማሲው success በዚህም መደገፍ አለበት፣
ተጠናክሮ መቀጠል አለበት። ዲፕሎማቶቻችን
ቀጣይነት ይኸውልህ፣ ስልታዊ ትብብርን ስልታዊ alliance ከሀገሮች ጋር በመፍጠር እንደገና ቁርጠኝነት፣ ቀጣይነት ያለው ስራ ሊሰራ ይገባል።
ግሩም ነው።
መልካም። ዶክተር መስፍን ጌታቸው በዓለም አቀፍ ትብብርና ግንኙነት የምስራቅ አፍሪካ ተመራማሪ እዚህ ስቱዲዮአችን ተገኝተው ላደረሱን ሀሳብ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ።